አቤት። ምኑ? ይሄ ሰውዬ ያመዋል እንዴ? ስማ ይኸውልህ፣ አሁኑኑ በአፋጣኝ ጎሮ site ሂድና ሁለት ሲኖ አሸዋ መገልበጡን አረጋግጠህ በአፋጣኝ ደውልልኝ። ፍጠን፣ አሁኑኑ። በኮንትራት ባጃጅም ቢሆን ሂድ፣ አፍጥነው። ምን አይነት ተንከሲስ ሰውዬ ነው? አንተ ደግሞ ብሎኑን በደንብ አጥብቆ አልኩህ አይደል እንዴ? አንተም ደግሞ ኤሌክትሪኩ በ conduit ውስጥ በደንብ እንዲገባ አድርግ፣ በፕላስተር ለጥፍ ሁሉ ነው። ዛሬ ሙሉውን ቀን ጨርሳችሁ መዋል አለባችሁ።
እንዴት ነው? ሻል አላለሽም? አዳርሽ ከትናንቱ ለውጥ አለው?
አይ ታረቀኝ። አይ እንደው ከቀን ቀን እየባሰብኝ ነው ያለው። እንደው አዳሬን ነገር የማትጠይቀኝ እንደው ከእግር ጥፍሬ እስከ ራስ ፀጉሬ ሲያቃጥለኝ ሲፈልጠኝ ሰማይ ምድሩ ድብልቅልቅ ሲልብኝ ነው የሚያድረው። አይ ፈጣሪ!
አይ እንዲህ ያለ ምንነቱ ያልታወቀ በሽታ ከየት ነው ያገኘሽ ጃል?
እርግማን ነው፣ እርግማን ነው ታረቀኝ።
ተይ እንጂ ወርቅነሽ፣ እንደዚህ አትበይ። ባይሆን ለኢንጂነር አዲስ አበባ ወስዶ የተሻለ ሕክምና እንዲያደርግልሽ መንገር ነው።
ለዘሪሁን ማለት ነው።
ኋላስ አንድ ለእናቱ የተባለለት አንድያ ልጅሽ ኢንጂነር ዘሪሁን እያለማ ባዶ ቤት ብቻሽን በበሽታ ተቆራምተሽ አተኝም።
አይ ጆሮ ለባለቤቱ ባዳ ነው አሉ፣ እውነት ነው።
እንዴት?
አይ እርግማን ነው ያልኩ ይሄንን አይደለ ታረቀ።
እንዴት እንዴት? አልገባኝም።
አንድ ለእናቱ የተባለው ኢንጂነሩ ልጄ ደክሜ ለፍቼ ያሳደግኩት አንድያ ልጄ በቃኝ አለ።
በቃኝ? ምኑ ነው የሚበቃው እንዴ? ስራ አቆመ እንዴ?
ቢሆን ጥሩ ታረቀኝ። እንደው ከስምንተኛ ክፍል ጀምሮ ያለ አባት አሳድጌ አስተምሬ የሰው ልብስ አጥቤ እንጀራ ጋግሬ የሰው ደጅ ጠርጌ እንዳስተማርኩት እንደው እናንተ ምስክር ናችሁ።
አይ ወርቅነሽ፣ ይህን ማን ያጠዋል ብለሽ ወልደሽ አሳድገሽ አስተምረሽ ለቁም ነገር ለማብቃት ስንት መከራና ችግር እንዳየሽ ሁላችንም እናውቃለን።
ዘሪሁን ኢንጂነሩ ልጄ እማዬ ከዚህ በኋላ በቃ ደከመኝ፣ አንቺን መጦር አልችልም፣ በቃ እንግዲህ አልጠይቅሽም ካለኝ ይኸው ድፍን 3 ወር ሞላ።
3 ወር ሞላው? እንዴት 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 እስከ ዛሬ አልነገርሽኝም? አንቺን እናቱን ስንት ፍዳና መከራ አይተሽ አሳድገሽ ለቁም ነገር ያበቃሽውን አልጦርም በቃኝ ካለማ እኔ ራሴ ሄጄ ነው የማናግረው። አዎ ሄጄ ያናግረዋለሁ። እንዲህማ አያደርግም።
እንግዲህ ምን እናመጣለን? አናስገድድ።
ሄጄ ያናግረዋለሁ።
ታረቀኝ፣ እንደው ተው፣ አትልፋ፣ አትሂድ፣ አትድከም። ወደ ስራ ብትሄድ ነው የሚሻለው።
የለም የለም፣ ስራ ከመግባቴ በፊት እሱን ሄጄ ያናግረዋለሁ። መጥቼ ደግሞ እነግርሻለሁ መልሱ። እግዚአብሔር ይማርሽ። ተመልሼ እመጣለሁ። እንዴት ይሆናል? እንዴት እንዴት እንዴ!
ውይ አባዬ።
ልጄ።
ቁርስ ሳትበላ የወጣሁት እትዬ ወርቄን ለመጠየቅ እንደሆነ እርግጠኛ ነበርኩ።
አዎ ልጄ፣ ያው ዛሬ ስራ ገብቼ አዳሪም አይደለሁ። እንዴት አደርሽ ደህና ዋዪ ልላት ብዬ መጣሁት።
ጥሩ አደረግክ አባዬ። ያው እትዬ ወርቄ ዛሬ አልጋ ጥሏቸው አልጋ ላይ ወደቁ እንጂ ለሁላችንም እናት፣ ሁላችንም ፈጥኖ ደራሽ ነበር።
እሱስ ልክ ነው።
በተለይ ለእኔ እማዬ ከሞተች በኋላ ከዘርዬ ሳይለዩ ነበር እኩል እንደ ልጅ ያሳደጉኝ።
ልክ ብለሻል ልጄ። እንግዳው ልጄ እንዳው ሰሞኑን ከእሷ ስር ሳትጠፊ ብትንከባከቢያትና ማታ ማታ እንዳው አብረሻት ብታድሪ መልካም ነው።
ምነው አባዬ ባሰባት እንዴ?
ደህና ነች። እንዳው ሆድ ስለባሳት አጠገቧ እንድትሆኝ ብዬ ነው።
ችግር የለውም።
እሺ እሺ፣ ተባረኪ ልጅ ተባረኪ።
በስራ busy ሆኖ ነው። ሰሞኑን ሲመጣም አላየሁትም። ቆይ እንዳሁን ልደውልለት።
እኔም አይቼው አላውቅም ሶፋኒትዬ፣ ካየሁት ቆየ።
መስመሩ ተይዟል ነው የሚለኝ። እያወራበት ነው መሰለኝ።
እንኳን ስልኩ ጭንቅላቱም ተይዟል ልጄ።
በስራ busy ሆኖ ይሆናል። ከኔ ጋር እንኳን ከተያየን ቆየን። አንዳንዴ ነው በስልክ የምንገናኘው።
አንድ ለእናቱ የተባለው አንድያ ልጄ በእኔ ጨክኖ አይኑን ካየሁትኝ ቆየሁ። እንደው መርዳቱ መደገፉ መጦሩ ይቅር፣ እንደው እማዬ እንዴት አደርሽ አይለኝም። እኔ የምለው እንደው በሳምንት አንድ ቀን እንኳን እረፍት አይሆንም? እንደው የዛን ቀን ባዶ እጁንም ቢሆን መጥቶ እማዬ እንዴት አደርሽ፣ በጎ አደርሽ፣ ተሻለሽ ወይ ብሎ አይጠይቀኝም።
ዘርዬ ባንቺ ላይ ጨክኖ ይሄን ያህል ጊዜ ሳይጠይቅሽ እንዴት እስካሁን አልነገርሽኝም?
እንዴት ብዬ ገበናዬን ላውጣው ሶፋኒትዬ?
No no፣ ወንድሜ አብሮ አደጌ ዘርዬ የሆነ ነገር ሆኗል እንጂ በጤናው አይመስለኝም።
ልጄ የሆነ ነገር ሆኖ እንጂ እኔ እንደዛ ደክሜ ለፍቼ ያሳደግኩት ልጄ በእኔ ጨክኖ እኔን ጥሎኝ አይሄድም ነበረ።
ግድ የለም ግድ የለም፣ እኔ ደውዬ አወራዋለሁ።
ነገር ሆኖ
እሺ ግድ የለም።
ጥሩ እንግዲህ አንቺን እንኳን ይሰማሻል። እንደው ልጄ እባክሽ ከመሞቴ በፊት እባክሽ ልጄን አይኑን እንዳይርጅኝ እባክሽ እርጅኝ ሶፋኒትዬ እባክሽ ልጄ ልጄ።
ግድ የለም እንደሆንም በአካል ሄጄ ነው የማናግረው። እሺ
አናግረኝ እንጂ እንዴ! እኔ አቁመ ስራ ትሰራለህ እንዴ? አንድ አፍታ አናግረኝ እኮ ነው የምለው አንተ።
ጋሽ ታሬ አዝናለሁ፣ ምንም ማድረግ አልችልም። እናትህን ለምን አትጦርም ነው እያለኝ ያሉት አይደለም?
አዎ።
በቃ እኔ የቻልኩትን ያህል ረዳው፣ ጦርኩ። ከዚህ በላይ ግን አልችልም።
እንዴ እንዴት እንዴት? ምንም ቢሆን እኮ እናትህ ነች። አስተምራ ለወግ ማዕረግ ያበቃች እሷ ነች። እንዴት አልጦርም በቃኝ ይባላል? አንተ
አቃተኛ ጋሽ ታሬ። እኔስ ምን ልሁን? አስበውታል? የኑሮ ውድነቱን አስበውታል? የቤት ኪራይ ዋጋ ጣሪያ ነክቷል። በዛ ላይ ወንደላጤ በመሆኔ ሆቴል ነው ምግብ የምጠቀመው እና ደግሞ ስቀበል ይህን ሁሉ ከፍዬ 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 እጄ ላይ ስባሪ ስሙኒ ሳንቲም አይቀረኝ።
የኑሮ ውድነቱ በአንተ ብቻ አይደለም የመጣው፣ በሀገር ነው። ገባህ?
ቢሆንም መቋቋም አቅቶኛል። ለዚህም ነው ከዚህ ከወንደላጤነት ኑሬ ለመውጣት ስል የራሴን ህይወት ለመጀመርና ለማግባት በዝግጅት ላይ ያለሁት።
ኧረ እባክህ ልታገባ ነው?
አዎ። አዎ።
ምን ይላል ይሄ? ለካ እናትህን በምታገባት ሴት ለውጠ ነው። ወይኔ ታረቀኝ፣ ወይኔ ታረቀኝ። ያ ጀግና አባት ይሄን ሳሰማ መሞቱ እድለኛ ነው። እኔም ይሄንን ከምሰማ ብሞት ነበር የሚሻለው።
የፈለጉትን ማሰብ ይችላሉ። እንዲያውም ከዚህ በኋላ ስራ ቦታ እየመጡ በዚህ ጉዳይ ላይ ባይጨቀጭቁኝ ደስ ይለኛል።
እንዴት እንዴት?
በቃ ተናግሬያለሁ።
ትሰማለህ? ወደ ሳይሆን በግድ ትጠሯታለህ።
ጋሽ ታሬ ይልቅ ደሞዝ ስቀበል የምመልሰው 1,000 ብር ካሉት አበድሩኝ እስኪ።
ጭራሽ ይሄዛ አይ ወርቅነሽ፣ አይ ወርቅነሽ፣ ጉድሽን ስሚ። አንድ ለእናቱ የተባለው ልጅሽ ሆነልሻል ከንቱ። ቱ ደግሞ አንተም ብሎ ኢንጂነር ጭራሽ 1,000 ብር ብድር ይጠይቃል። ምን አይነት ነውረኛ!
ኦ ነገርኩሽ እንግዲህ በቃ ተይ።
በቃ በቃ ዘርዬ፣ የመጨረሻ መልስ ይሄ ነው።
አዎ እስካሁን ረጅም ሰዓት አወራን አይደል? እና እንደነገርኩሽ ነው፣ ምንም የሚፈጠር አዲስ ነገር የለም። በቃ ከዚህ በላይ እናቴን መርዳትም ሆነ መጦር አልችልም።
እንደዚህ አይነት ሰው አትመስለኝም። አብረን ስናደግ የማውቅ ዘርዬ በፍጹም አይደለህም። እንዴ፣ በጣም ጨካኝና ስግብግብ ሰው ሆነሃል። እናትን መርዳትም ሆነ መጦር ግዴታ እኮ ነው።
መብቴ እንጂ ግዴታ አይደለም። ደግሞ ማን እንደሚያስገድደኝ እናያለን። እሺ?
በጣም ጥሩ። እንግዲያውስ አንድ ነገር ልንገርህ፣ ከዚህ በኋላ አላውቅህም፣ አታውቀኝም። እሺ?
እኔም እንዳቅሽ አልፈልግም። መቃብሬ ላይ እንዳትቆሚ፣ መቃብርሽ ላይ አልቆምም።
እንዳውም እንዴት መጦር እንዳለብህ አሳይሃለሁ።
ማን እንደሚያስገድደኝ እናያለን።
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 እና ልጄ አንቺንም ጨክኖ እንደኔ እምቢ ያለሽ ነው የምትይ?
እምቢ አለ።
እ?
እምቢ አለ።
በጣም ነው የሚያሳዝነው።
በጣም ነው የሚያሳዝነው። ያልነው መሆን አለበት ማለት ነው።
እና በአንድ ልጅሽ ጨክነሽ ክሰሽው ነው የምትሉኝ?
በአንቺ ከጨከነ፣ ልቡ ከደነደነ፣ ፈልጎና አስቦ ካልጦረሽ ሕግ ያስገድደዋል እኮ።
ልክ ብላለች ልጄ። የእናትነት ውለታሽን ለካደ ቆርጥሞ ለበላ ልጅ የምን መጨነቅ ነው? ክሰሽውና እኛ እንመሰክራለን። ወዶ ሳይሆን በግዱ ይጦርሻል። ሕግ ያስገድደዋል።
እንመሰክራለን።
አዎ፣ ወዶ ሳይሆን በግዱ ይጦርሻል።
የወላድ መሀን መሆን።
እንደምን ዋላችሁ። የፌዴራል መጀመሪያ ደረጃ ፍርድ ቤት ድሬዳዋ ምድብ ሶስተኛ ቤተሰብ ችሎት ቀን ሚያዝያ 20 2017 ዓ.ም፣ ዳኛ ዮሐንስ ዘውዱ፣ የመዝገብ ቁጥር 104104፣ ከሳሽ ወይዘሮ ወርቅነሽ መኮንንና ተከሳሽ ኢንጂነር ዘሪሁን በሱ ፍቃድ ጉዳይን ይሆናል የምንመለከተው። በቅድሚያ በከሳሽ በኩል ወይዘሮ ወርቅነሽ መኮንን።
አቤት።
እሺ፣ የተከበረው ፍርድ ቤት፣
አረፍ ይበሉ እዛ ጋር።
ከወይዘሮ ወርቅነሽ መኮንን ጋር አቃቤ ሕግ አረጋዊ እንደሻው ቀርቤያለሁ። በአዋጅ ቁጥር 943/2008 መሰረት የፍትህ ሚኒስቴር አቅመ ደካማ ለሆኑ የተወሰኑ የህብረተሰብ ክፍሎች የህግ ድጋፍ ያደርጋል። በዚህም መሰረት ወይዘሮ ወርቅነሽ መኮንንን ወክዬ ነው የቀረብኩት። ውክልናዬም ከመዝገቡ ጋር ተያይዞ ይገኛል።
እሺ፣ እናመሰግናለን። ተከሳሽ ኢንጂነር ዘሪሁን በሱ ፍቃድ።
ቀርቤያለሁ ክቡር ፍርድ ቤት።
ጥሩ። መጥሪያ ደርሶታል አይደለም?
አዎ፣ ደርሶኛል።
በጽሁፍ ለቀረበበት ክስ በመጥሪያው ላይ በተጠቀሰው ቀን በሬጅስትራር ጽሕፈት ቤት በኩል የጽሁፍ መልሶትን አቅርቡ በተባለበት ቀጠሮ የጽሁፍ መልስ አላቀረቡም፣ አላያያዙም። ምክንያት ይኖሮታል?
አዎ ክቡር ፍርድ ቤት፣ ምክንያት አለኝ። ምክንያቴ ደግሞ ክቡር ፍርድ ቤት ከኔ ጋር ጥብቅና እንዲቆሙልኝ ብዬ ብዙ ጠበቃዎችን የህግ ባለሙያዎችን አማከርኩ፣ ዞርኩ። ማንም ለእኔ ጥብቅና የሚቆምልኝ የህግ ባለሙያ አጣው ክቡር ፍርድ ቤት፣ እና ግራ ገብቶኝ ነው ምን ብዬ መልስ ማያያዝ እንዳለብኝም ስላላወቅኩኝ ነው ክቡር ፍርድ ቤት።
መልስ ያላቀረቡት በጽሁፍ?
አዎ።
ምን ይላሉ ከሳሽ በከሳሽ በኩል?
እናመሰግናለን የተከበረው ፍርድ ቤት። በእኛ በኩል የፍርድ ቤቱን መጥሪያና የክስ ማመልከቻ በጊዜው አስፈርመን ሰጥተናቸዋል። ነገር ግን እሳቸው መልስ አላቀረቡም። መልስ አላቀረብኩም የሚሉበትም ባለሙያ አላገኘውም የሚል ነው። ስለሆነም ፍርድ ቤቱ መልስ የማቅረብ መብታቸውን አልፎ ወደ ቀጣዩ የህግ ሂደት እንዲሄድልን ነው የምናመለክተው።
ጥሩ። እንግዲህ በጽሁፍ መልስ እንዲያቀርቡ በታዘዙበት ቀጠሮ መልሶትን አላቀረቡም፣ ምክንያቶትንም ገልጿል። በዚህ ላይ ከሳሽ የበኩሉን አስተያየት አቅርቧል። ስለዚህ ፍርድ ቤቱ በዚህ ጉዳይ ላይ ትዕዛዝ ሰጥቷል። ትዕዛዝ መልስ ያላቀረቡበት ምክንያት በቂና ተቀባይነት ያለው ስላልሆነ ፍርድ ቤቱ በጽሁፍ መልስ የማቅረቦትን መብት አልፎታል። ስለሆነም ወደ ቃል ክርክሩ እንገባለን። ወደ ቃል ክርክሩ ከመግባታችን በፊት የከሳሽን ክስ ይዘት ባጭሩ በንባብ አሰማዎታለሁ፣ ለችሎቱ እናሰማለን። ከሳሽ በሚያዝያ 2 2017 ዓ.ም. ባቀረቡት ክስ በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213/92 አንቀጽ 197 እና ተከታዮቹ መሰረት እኔ ከሳሽ ልጄ በሆነው በተከሳሽ ኢንጂነር ዘሪሁን በፍቃዱ ላይ የማቀርበው ክስ የትዳር አጋሬ የሆነው የተከሳሽ ወላጅ አባት አቶ በፍቃዱ ከሞተ ከ15 ዓመት በላይ ሲሆነው ኑሮዬን ለማሸነፍ እንጀራ እየጋገርኩና በመሸጥ ተከሳሽ የሆነውን እና ብቸኛ ልጄን አስተምሬ ያሳደግኩት ሲሆን አሁን ላይ በምህንድስና ስራው የፕሮጀክት ስራ አስኪያጅ በመሆን የተሻለ የኑሮ ደረጃ ላይ የሚገኝ ቢሆንም እኔ ከእድሜ መግፋትና መድከም በተጨማሪ ባለብኝ ከፍተኛ ሕመም ምክንያት ምንም አይነት ስራ ለመስራት ባለመቻሌ በከፍተኛ ችግር ውስጥ መውደቄን እና ለወግ ለማዕረግ የደረሰውን ተከሳሽ ልጄ እንዲጦረኝ ለሕክምናና ሕይወቴን ለማቆየት እንድችል የአቅሙን ያህል ቀለብ እንዲሰጠኝ በተደጋጋሚ ብጠይቀውም ፈቃደኛ ሳይሆን በመቅረቱ በጎረቤቶቼና በሚያውቁኝ ሰዎች ቸርነት ስረዳ የቆየው በመሆኑ በሕግ አስገዳጅነት ቀለብ ለማስቆረጥ ይህን ክስ ለፍርድ ቤቱ ለማቅረብ ተገድጃለሁ ያሉ ሲሆን በጠየቁትም ዳኝነት በቂ ቀለብ እንዲቆረጥ ህመምተኛም ስለሆኑ አቅም ስለሌላቸው ገቢ ለማግኘትም ስለማይችሉ በቂ ቀለብ ተከሳሽ እንዲቆርጥላቸው እና በየወሩ ወደ ባንክ ሂሳባቸው ገቢ እንዲያደርግላቸው እንዲወሰን ጠይቋል። በማስረጃነትም የሕክምና ማረጋገጫ የምስክር ወረቀት እናም የተከሳሽ ደሞዝ በፍርድ ቤቱ ትዕዛዝ ከመስሪያ ቤቱ ተጣርቶ እንዲቀርብላቸው በመጠየቅ አቅርቧል። ስለዚህ በከሳሽ የቀረበው የጽሁፍ ክስ ይዘት ባጭሩ ይህን ሲመስል እዚህ ላይ የሚጨምሩት ወይም የሚያብራሩት ነገር ካለ በቅድሚያ ክሱን እንዲከፍቱ ለከሳሽ እድል ሰጣለሁ።
እሺ፣ እናመሰግናለን የተከበረው ፍርድ ቤት። ወይዘሮ ወርቅነሽ መኮንን ያው ችሎቱ እንደሚያቸው በዛሬው ዕለትም ወደ ችሎት ሲቀርቡ ህመም ስላለባቸው በሰው ተደግፈው ነው። መደበኛ ቋሚ ስራቸውን ሰርተው መኖር በማይችሉበት ደረጃ ላይ በከፍተኛ ሁኔታ ህመም አለባቸው። እንደሌላው ጊዜ እሱን ሲያስተምሩ እንደነበረው እንጀራ ጋግረው ሊቀጥሉ የሚችሉበት የጤንነት አቋም ላይ አይደለም ያሉት። በአንጻሩ ደግሞ ተከሳሽ ብቸኛ ልጃቸው ነው፣ አስተምረውታል። የተሻለ የኑሮ ደረጃ ላይ ነው ያለው። እንደ ምክንያት የሚያቀርበው አሁን ትዳር ሊይዝ ልመሰርት ነው፣ ብዙ ወጪዎች አሉብኝ በሚል ነው ቀለብ መስጠቱን ያቆመው። ይህንን ተከትሎም እሳቸው በጎረቤት እጅ እና በአዛኝ በሆኑ የቅርብ ሰዎቻቸው እርዳታ ላይ ያሉትና የተከበረው ችሎት ይህንን ከግምት አስገብቶልን ያቀረብናቸውን ማስረጃዎች በመመርመር ተገቢ ነው ያለውን ቀለብ እንዲወስንልን ነው ለፍርድ ቤቱ የምናመለክተው።
ጥሩ። ተከሳሽ መልስ ይስጡ። ምን ይላሉ?
ክቡር ፍርድ ቤት፣ ቅድምም እንግዲህ እኔ እንደተናገርኩትኝ የተለያዩ የህግ ባለሙያዎችን ለማማከር ፈለግኩኝ። ያናገርኳቸውም ሰዎች ደግሞ ጥብቅና ሊቆሙልኝ አልቻሉም። ምክንያቱንም ደግሞ ስጠይቅ እናትህን አስተምረው ለዚህ ደረጃ ያደረሱን ቤተሰቦችን፣ ወላጆችን የመጦር ግዴታ አለብህ፣ አልከፍልም አልጦርም ብለህ መከራከሩ አያዋጣህም ብለው ስላሉኝ ነው። ክቡር ፍርድ ቤት፣ እኔ በህግ ደረጃም እዚህ ደረጃ የሚያደርስ ነገር መሆኑን እንኳን አላቅም ነበር እውነት ለመናገር የህግ ባለሙያዎቹ ከነገሩኝ በኋላ ነው። እና ወላጆችን አስተምረው እዚህ ደረጃ ያደረሱኝን መጦር እንዳለብኝ ተረድቻለሁ። ስለሆነም እዚህ የቀረብኩት ይህን በመረዳት ስለሆነ ፍርድ ቤቱ የገቢን ያገናዘበ መሽሩፍ ለእናቴ እንዲቆርጥ እንዲያደርግልኝ ስል በትህትና ጠይቃለሁ።
ከሳሽ ያጠቃሉ።
እናመሰግናለን የተከበረው ፍርድ ቤት። ተከሳሽም የቀረበበትን ክስ እያመነ በመሆኑ ክቡር ፍርድ ቤቱ በፍትሐብሔር ስነ ስርዓት ሕግ ቁጥር 242 መሰረት ተገቢ ነው ያለውን ቀለብ እንዲወስንልን እየጠየቅን መጠኑን በተመለከተም አስፈላጊ መስሎ ከታየው ከመስሪያ ቤቱ በአመለከትነው በ145 መሰረት የደሞዝ መጠኑን እንዲያስቀርብልን አሊያም ደግሞ በመሰለው መልኩ አጣርቶ አግባብነት ያለው ቀለብ እንዲወስንልን ነው የምንጠይቀው።
እሺ፣ ተከሳሽ ምንድን ነው መተዳደሪያ ስራዎት?
ኢንጂነር ነኝ ክቡር ፍርድ ቤት።
ምን ላይ ነው እየሰሩ ያሉት አሁን ላይ?
ያው የህንፃ ተቋራጭ ስራዎች ላይ በኢንጂነርነት አገለግላለሁ።
በአንድ ተቋራጭ ነው ወይስ በተለያዩ ተቋራጮች?
አዎ፣ አይ በአንድ ተቋራጭ ድርጅት ውስጥ ነው የምሰራው።
በቋሚነት አንድ ስራ ብቻ ነው የሚሰሩት?
አዎ።
ሌላ ትርፍ ስራ አይሰሩም?
አይ ትርፍ ስራ እንኳን የለኝም።
እሺ፣ ምን ያህል ያገኛሉ በወር?
ክቡር ፍርድ ቤት፣ እጄ ላይ የሚደርሰው 47,851 ብር አካባቢ ነው።
በወር ነው የሚከፈሉት?
አዎ።
የወር ደሞዞ ያ ነው የተጣራው ማለት ነው።
አዎ ክቡር ፍርድ ቤት፣ ግን ከዚች ደሞዜ ላይ ማለት ነው የቤት ኪራይ ከፍዬ የኑሮ ውድነቱ አለ። በዛ ላይ ላጤ በመሆኔ ውጭ ነው የምበላው። የሆቴል ቤት ምግብን ይታወቃል በአሁኑ ሰዓት ስንት እንደሆነ ወጪው። እና ደግሞ በዛ ላይ ከዚህ ከወንደላጤነት ኑሮ ለመገላገል በቅርቡ ላገባ ስለሆነ ለዛም እየተዘጋጀው ነው ያለሁት ክቡር ፍርድ ቤት። እና በተጨማሪም ለረጅም ዓመታት እናቴን ስረዳ፣ ሳስታምም፣ ስጦር በተለይ ክቡር ፍርድ ቤት የሕክምና ወጪ፣ የመድኃኒት መግዣ ረጅም ዓመት ነው ይህንን ነገር ሳደርግ የነበረውና ብቻዬን ነኝ። በዛ ላይ የሚረዳኝ፣ የሚደግፈኝ፣ የሚያግዘኝም የለም። እነዚህ ሁሉ ነገሮች ተዳምረው ከኑሮ ውድነቱ ጋር ተዳምረው ነው ክቡር ፍርድ ቤት እናቴን መርዳት ያቃተኝ እንጂ እኔማ ወልዳ ያሳደገችኝንና ያስተማረችኝን ለዚህ ቁም ነገር ያበቃችኝን እናቴን እንዴት አልረዳም ብዬ እላለሁ።
ተሰላቸውና መርዳት አቆምኩ ነው እያሉ ያሉት?
አሁን ክቡር ፍርድ ቤት።
አቅሙ ግን አሎት አይደለም?
ያው እንዳልኩት ነው ክቡር ፍርድ ቤት።
የአቅሞትን ያህል እንኳን መርዳት ለምን አልቀጠሉም? አሁን 3 ወር ሙሉ ዝም ከማለት።
ያው በቀጣይ ደግሞ ከእጮኛዬ ጋር ልንጋባ ስለሆነ ለዛ የሚያስፈልጉ ነገሮች፣ የቤት እቃዎች፣ አንዳንድ የሰርግ ወጪዎች ላይም ገንዘብ መቆጠብ ስለነበረብኝ ለዛ ነው።
ወላጅ እናቶት 3 ወር ሙሉ ሳይጎበኟቸው፣ መሽሩፍም ወይም ቀለብ ገንዘብ ሳይሰጧቸው፣ ሕክምናና መድኃኒት መግዣም ወጪ ሳይሸፍኑላቸው 3 ወር ሙሉ ጥሏቸው መጥፋቶትን ነው እየገለጹ ያሉት። እርስዎ ደግሞ ይሄን አደረግኩ እያሉ ያሉት በመሰላቸት፣ አቅም በማነስና አዲስ ሕይወት ለመመስረት በነበረኝ ዝግጅት መሀል ነው ይላሉ።
አሁን ክቡር ፍርድ ቤት።
ነገር ግን ኃላፊነቱ እንዳለቦት አይክዱም፣ ያምናሉ።
አዎ እሱንማ እኮ ከህግ ባለሙያዎቹም ተረዳውኝ።
ስለዚህ በዚህ ሁሉ ምክንያት ምን ያህል ልስጥ ነው እያሉ ያሉት እርስዎ? እስቲ ከእርሶ አፍ እንስማ። መጠኑን አስመልክቶ የሚገልጹት ካለ። ደሞዞን ነግረውናል፣ ችግሮትን ነግረውናል። አቅሜ ይሄ ነው፣ ይሄንን በወር ለእናቴ ማድረግ እችላለሁ የሚሉት ካለ ይግለጹልን። ከሌለ ፍርድ ቤቱ ነገሮቹን አገናዝቦ ከሕጉ አንጻር ተገቢ የሆነ ውሳኔ የሚሰጥበት ይሆናል።
ክቡር ፍርድ ቤት፣ እኔ እንግዲህ ቅድም ብዙ ያሉብኝን ጫናዎችና ችግሮች ዘርዝሬ ያስረዳው ስለሆነ ፍርድ ቤቱ ገቢዬን አሁን ያለኝን አቅም ታሳቢ በማድረግ ይህን ያህል ብሎ ይበለኝ ነው የምለው ክቡር ፍርድ ቤት።
እሺ፣ በከሳሽ በኩል አንድ ጥያቄ በፍርድ ቤቱ በኩል ይቀርብሎታል፣ ይመልሳሉ። በተከሳሽ የተገለጸውን የደሞዝ መጠን አስመልክቶ ተቃውሞ ወይም የተለየ የሚገልጹት ወይም የሚጠይቁት ነገር አለ?
የለንም። የተከበረው ፍርድ ቤት፣ ደሞዙ ይሄ አካባቢ እንደሆነ ሰምተናል።
ስለዚህ ተቃውሞ የለዎትም የደሞዝ መጠኑን በተመለከተ?
የለንም። በዚሁ አዎ፣ አዎ።
እሺ፣ ፍርድ ቤቱ መዝገቡን መርምሮ ውሳኔ ይሰጣል። እስከዚያው አረፍ በሉ። መዝገቡ ተመርምሮ ፍርድ ተሰጥቷል። እናነብላችኋለን። ፍርድ። ከሳሽ ሚያዝያ 2 ቀን 2017 ዓ.ም በጽሁፍ ባቀረቡ ክስ እኔ ከሳሽ ልጄ በሆነው በተከሳሽ ኢንጂነር ዘሪሁን በፍቃዱ ላይ የማቀርበው ክስ የትዳር አጋሬ የሆነው የተከሳሽ ወላጅ አባት አቶ በፍቃዱ ከሞተ ከ15 ዓመት በላይ ሲሆነው ኑሮዬን ለማሸነፍ እንጀራ እየጋገርኩና በመሸጥ ተከሳሽ የሆነውን እና ብቸኛ ልጄን አስተምሬ ያሳደግኩት ሲሆን አሁን ላይ በምህንድስና ስራው የፕሮጀክት ላይ መሐንዲስ በመሆን የተሻለ የኑሮ ደረጃ ላይ የሚገኝ ቢሆንም እኔ ከእድሜ መግፋት እና በመድከም በተጨማሪ ባለብኝ ከፍተኛ ሕመም ምክንያት ምንም አይነት ስራ ለመስራት ባለመቻሌ በከፍተኛ ችግር ውስጥ መውደቄን እና ለወግ ለማዕረግ የደረሰውን ተከሳሽ ልጄ እንዲጦረኝ ለሕክምናና የሆቴል ለማቆየት እንድችል የአቅሙን ያህል ቀለብ እንዲሰጠኝ በተደጋጋሚ ብጠይቀውም ፈቃደኛ ሳይሆን በመቅረቱ በጎረቤቶቼና በሚያውቁኝ ሰዎች ቸርነት ስረዳ የቆየው በመሆኑ በሕግ አስገዳጅነት ቀለብ ለማስቆረጥ ለፍርድ ቤቱ ይህን ክስ ለማቅረብ ተገድጃለሁ። ስለሆነም ተከሳሽ ልጄ ለእኔ ለከሳሽ እናቱ ለኑሮ አስፈላጊ የሆነውን ገቢ ለማግኘት አቅም የሌለኝና ሕመምተኛ በመሆኔ ከፍተኛ ችግር ውስጥ ስለወደቅኩ በቂ ቀለብ እንዲቆርጥ እንዲወሰንልኝ፣ የሚወሰንልኝንም ገንዘብ በባንክ ሂሳብ ቁጥሬ ገቢ በየወሩ እንዲያደርግልኝ ይወሰንልኝ በማለት ክሱን አቅርበዋል። በማስረጃነትም የተከሳሽ ደሞዝ ከመስሪያ ቤቱ በፍርድ ቤቱ ትዕዛዝ እንዲጣራና የሕክምና ዘላቂ የሆነ የውስጥ ደዌ በሽታ ያለባቸውና በሕክምና ክትትል ላይ እንደሚገኙ የሚገልጽ የሕክምና ማስረጃ ምስክር ወረቀት በሰነድ ማስረጃነት ተያይዟል። ምስክሮችን ጠቅሷል። ተከሳሽ የጽሁፍ መልስ እንዲያቀርብ በተያዘላቸው ቀጠሮ የጽሁፍ መልሳቸውን ያላቀረቡ ሲሆን ሲጠየቁም በቂ ምክንያትም ባለማቅረባቸው ፍርድ ቤቱ መልሳቸውን በጽሁፍ የማቅረብ መብታቸውን አልፎታል። በመቀጠልም በአዋጅ ቁጥር 1234/2013 አንቀጽ 45 እና ተከታዮቹ የፌዴራል ጠቅላይ ፍርድ ቤት መመሪያ ቁጥር 12/2014 በእነዚህ በሁለት አንቀጽ 13 በእነዚህ በሁለት የህግ ማዕቀፎች ውስጥ እንደተመለከተው የቤተሰብና የአሰሪና ሰራተኛ ጉዳዮችን የመሳሰሉ ለተከራካሪዎቹ ቀጣይና ዘላቂ ሰላማዊ ግንኙነት መቀጠል ሲባል ከክርክር በፊት እንደነዚህ አይነት ጉዳዮችን በአስማሚ ዘንድ እንዲፈቱ እድል መስጠት እንዳለበት ፍርድ በዚህም አግባብ የፍርድ ቤት መር አስማሚ አሰራር እና ክፍል የስራ ክፍል ተቋቁሞ በገባው የስራ ሂደት መሰረት የግራ ቀኙን ክርክር በስምምነት መቋጨት ይቻል እንደሆነ ለመሞከር እድሉ ተሰጥቶ አስማሚ ዘንድ ቀርቦ የነበረ ሲሆን በሂደቱም በማስማማት ሂደቱ ኃላፊነትን አስመልክቶ ግራ ቀኙ የተማመኑና ነገር ግን የቀለብ መጠንን አስመልክቶ ለመወሰን በመቸገራቸው ግራ ቀኙም ይህን አስመልክቶ ፍርድ ቤቱ ተገቢውን ውሳኔ እንዲሰጥበት በሚል የአስማሚ ሪፖርት ቀርቧል ለፍርድ ቤቱ። ከዚህም አንጻር ፍርድ ቤቱ ግራ ቀኙን ሲያናግራቸው በተከሳሽ በኩል ኃላፊነቱ እንዳለባቸው መረዳታቸውን ግን መጠኑን በተመለከተ ፍርድ ቤቱ ተገቢውን ውሳኔ እንዲሰጥበት ሲሉ ችግሬ የሚሏቸውን ነገሮች በዝርዝር አስቀምጠው አመልክተዋል። በከሳሽ በኩል ኃላፊነትን አስመልክቶ ተከሳሽ ባመነበት መሰረት ውሳኔ ይሰጥልን፣ መጠኑን አስመልክቶም በተከሳሽ በኩል በተጠቀሰው የደሞዝ መጠን መሰረት እና የከሳሽን ችግር ያገናዘበ ተገቢ የሆነ ውሳኔ ይሰጥልን ሲሉ ከሳሽ አመልክቷል። ስለሆነም ፍርድ ቤቱ መዝገቡን እንደመረመረው ቀለብ የመስጠት ግዴታ በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213/92 አንቀጽ 197 ላይ ቀለብ የመስጠት ግዴታ ያለበት ሰው እንደ ባለ ጉዳዮች ሁኔታና እንደየአካባቢው ልማድ የሚስማማውን በመከተል ለቀለብ ተቀባዩ ምግብ፣ መኖሪያ፣ ልብስ፣ ጤናውን የሚጠብቅበትና እንደ ሁኔታው ለትምህርት አስፈላጊ የሆነውን ነገር መስጠት እንዳለበት የሚያስቀምጥ ሲሆን በአንቀጽ 198 ንዑስ ቁጥር 1 ስር ደግሞ ቀለብ የመስጠት ግዴታ በቀጥታ ወላጆችና ተወላጆች መካከል እንዳለ እንዲሁም በአንቀጽ 201 ስር ቀለብ የመስጠት ግዴታ ተፈጻሚ የሚሆነው ቀለብ ጠያቂው ሰርቶ ለኑሮው አስፈላጊ የሆነ ገቢ ለማግኘት አቅም የሌለውና በችግር ላይ የወደቀ ሲሆን ብቻ ስለመሆኑ የቀለቡም መጠን የጠያቂውን ችግር እና የሰጪውን አቅም በማመዛዘን እንደሚወሰን የአዋጁ አንቀጽ 202 ንዑስ ቁጥር 2ን ልብ ይሏል። እንዲሁም በአንቀጽ 210 ለ ስር የትዳር አጋር ከሌለ ልጆች ወይም የልጅ ልጆች የወላጆቻቸውን ቀለብ የመክፈል ግዴታ እንደሚጣልባቸው በግልጽ ተደንግጓል። በተያዘው ጉዳይ ተከሳሽ ቀለብ የመስጠት ኃላፊነት እንዳለበት ያልካደ ሲሆን እሳቸውም ቀለብ የማግኘት መብት እንዳላቸው በሕጉ ከተደነገገው ነገር አንጻር የተረጋገጠ ፍሬ ነገር ነው። በሽተኝነታቸውን የሚያመላክት የሕክምና ማስረጃ ተያይዞ ቀርቧል። በተከሳሽ በኩልም ቀለብ እንደሚገባቸው አልተካደም። ስለዚህ ተከሳሽ ለከሳሽ ቀለብ የመስጠት ግዴታ አለበት በማለት በፍትሐ ብሔር ስነ ስርዓት ሕግ አንቀጽ 242 መሰረት ተከሳሹ ባመኑት መሰረትና በዝርዝር በተረጋገጠው ፍሬ ነገር በሕጉም በተመላከተው መሰረት ከፍ ሲል በተገለጹት አንቀጾች በተመላከተው መሰረት እነዚህን መሰረት በማድረግ ኃላፊነትን አስመልክቶ ተከሳሹ ኃላፊነት አለበት በሚል ፍርድ ተሰጥቷል። የቀለብ መጠኑን በተመለከተ የተከሳሽ ደሞዝ የተጠቀሰው 47,800 ብር ገደማ ነው በሚል ተጠቅሷል። ከዚህ ላይ አስተያየት ሊደረግልኝ ይገባል ሲሉ የገለጿቸው ምክንያቶች ፍርድ ቤቱ መርምሯል። የተከሳሽንም ቀለብ የሚያስፈልጋቸውን መጠን አስመልክቶ ፍርድ ቤቱ በከሳሽ በኩል ያለውን ችግር ህመምተኝነታቸውን አጠገባቸው ረጂ የሌላቸው መሆኑን፣ ከሳሽም በስራው አማካኝነት በስራቸው ሆኖ ሊረዳና ሊንከባከባቸው ያለመቻሉን ግንዛቤ ውስጥ በማስገባት የቀለብን ዓላማ ያሳካል፣ የእሳቸውንም ችግር ይቀርፋል ሲል ያመነበትን 15,000 ብር በየወሩ ተከሳሽ ለከሳሽ ቀለብ እንዲከፍል ሲል ፍርድ ሰጥቷል። ውሳኔ፦ ተከሳሽ ለከሳሽ በየወሩ ብር 15,000 ቀለብ እንዲከፍል ተወስኗል። ይህንንም ገንዘብ በስማቸው በተከፈተ የንግድ ባንክ የቁጠባ ሂሳብ ማጠራቀሚያ ውስጥ እያስገባ እንዲፈጸም ፍርድ ቤቱ ከዚህ ወር ጀምሮ ወስኗል። ትዕዛዝ ቅር የተሰኘ ወገን ካለ ይግባኝ የመጠየቅ መብቱ የተጠበቀ ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። በዚሁ ችሎት የዕለቱ ስራውን አብቅቷል። በደህና ዋሉ።